እና ባልና ሚስቶች የኔ ቪዲዮ ላይ strike ላኩብኝ። ገባችሁ? እማማ ጨቤ በትላንቱ፣ አባባ ጨቤ ደግሞ በባለፈው የቪዲዮው record ማለት ነው። ያው face to face ነው፣ ድምጽ ነው። እንግዲህ strike ላኩ።
السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? የዋህ ዩቲዩብ ቻናል ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባሮች share፣ comment፣ ሀሳብ አስተያየት ለምትሰጡኝ ከልብ አመሰግናለሁ። ዛሬ ደግሞ እንግዲህ መግቢያው ላይ እንደሰማችሁት ማለት ነው ሁለት ባልና ሚስቶች አንድ እህታችንን ከነሱ ጋራ ድራማ አልሰራም በሚል አጋለጥሽ በሚል የሰሚራ ዩቲዩብን ከዚህ በፊት እንደምታውቁት እኔ የእናንተን ውሸት በቅቶኛል ብላ ባለችበት ምክንያት እናቴን ተናግረሽብኛል በሚል strike ልካባታለች ማለት ነው። ያም ሁለት strike ነው የላከችባት፣ አንድ በባባ ጮቤ፣ አንድ በሷ፣ ሁለት strike ሰሚራ ላይ ልከዋል ማለት ነው። እውነት ነው የምላችሁ እኛ ሰዎች ስንባል ምቀኝነት፣ በነገራችን ላይ ከዚህ በፊት ትዝ ይልሻል አይደል? Strike ተልኮብሽ ምን ያህል ስታለቅሽ ስትደሚ እንደነበረ። ይቺ ምስኪን ግን ገና 3000 subscribe፣ በ3000 subscribe ተናግረሽ ማሸነፍ ስለማትችይ strike ላክሽባት። እውነት አንዳንዴ ማለት ነው እኔ ይህንን አድርጌ ይህንን አርጌ የሀገር ልጅ ቅማል ነው። ቅማልስ አንቺ ከአንቺ በላይ ቅማል አለ? እውነት እንደማማ ጮቤ ቅማል አይቼም አይቼም ሰምቼም አላውቅም። ምክንያቱም እንድትበለጥ አትፈልግም። እሷ ብቻ ነው መቆጣጠር የምትፈልገው ዩቲዩብ፣ ማንም እንዲሰራባት አትፈልግም። አሁን ይህ ድራማ ለምን ተጋለጠ ብላ አፏን ለማዘጋት strike ላከች። ዩቲዩብ ቢዘጋ ዩቲዩብ ይመጣል አይደል? ዋናው የሰው ልጅ ግን በሀቅ መስራት ብቻ ነው። እውነት ነው የምልሽ። ምናልባት ከአንቺ ጋር ያልሰራችበት ወይም ከአንቺ ጋር መሆን ያልፈለገችበት የራሷ የሆነ መብት የሚያዝዛትና የማያዝዛትን ስለምታውቅ ነው። አንቺ ለምን አንቺ በውሸት ዓለም ላይ የመጣሽ ስለሆንሽ ውሸትም ግብስስስ ታርገሽ ስለምታሳምኝ ለዛ ነው። ይቺ ልጅ ደግሞ የዩቲዩብ ምንነቱን አላወቀችም፣ ሕግና ደንቡን አላወቀችም። እኛ እንኳን 2 አመት ሙሉ 3 አመት ሊሆነን ነው። ከዛ ባህላይ አይተንሻል። ዩቲዩብ ሳንሆን በፊትም ዩቲዩብ ሁነንም እያየንሽ ነው። ምንም የጨመርሽው ነገር የለም። ያው ነሽ። ዘላለምሽን በውሸት ዓለም ነው። ዘላለምሽን አንቺ ብቻ ያንቺ ብቻ ማድረግ አስበሽዋል። ዓለም ቢታወቅልሽ ዩቲዩብን በአንድ እግሩ ብታቆሚው ምን አለ በታደልሽ። ግን አይሳካልሽም። ለፋሽ አለሽ ብዙ ጠርሽ፣ ግን ያው ነሽ። ለምን መሰለሽ? ልብሽ ንጹህ አይደለም። ልብሽ በክፋት የተሞላ ነው። ልብሽ በመጥፎ ነገር የተሞላ ነው። ልብሽ በተንኮል የተሞላ ነው። ግን የሰውን ልጅ ለመጣል ብለሽ አንቺ ለመሰቀል ስትይ ትሰበሪያለሽ። እውነት ነው የምነግርሽ። ብዙ ጊዜ እኔ ነገረኛን ወይም አስከፊ ወይም አስቀያሚ ሰዎች ሰውን ለመጉዳት ይቸኩላሉ። የላያቸው ንጹህ ይመስሉና ልባቸው ጥቁር አለ፣ ልክ እንዳንቺ ማለት ነው። እውነት ነው የምልሽ። እኛ በወቅቱ ከእሱ ጋር ባየናት ሰዓት በጣም ተቀይመናታል። ግን ዩቲዩብ ህጉን ወይም ያንቺን ስራ ያንቺን መጥፎና ያንቺን ባለየ ስራ አታውቅም ነበር። እውነት አታውቅም ነበር። እሷም ትችል ነበር አብሯት ሰው እንዳንቺ ሰው ጠይቃ እንደዚህ ብትል ከአንቺ ጋር የተለቀቀውን ቪዲዮና ከባልሽ ጋር ያለውን ቪዲዮ strike መላክ ትችላለች። ግን ምንም አያደርግም። ምንድን ነው ያልሽ? Comment ላይ አንብቤልሻለሁ፣ ግን comment ኡን አጥፍተሽዋል። እናቴን ስለሰደብሻት ነው፣ እናቴን ይቅር በያት። ለምን መጀመሪያ አንቺ እኮ ነሽ social media ላይ ያመጣሻት። Social media እስካመጣሻት ድረስ፣ social media እስከተጠቀመች ድረስ ማንም ይሁን ከገደቧ ካለፈች እናትሽም ብትሆን ማንም አያከብራትም። የገንዛ ልጇን ያላከበረች፣ የገንዛ ልጇ ያላከበረቻትን ልጅ ባዶ የሚያከብርልሽ? መጀመሪያ እኮ አንቺ ስታከብሪያት ነው። አንቺ በክብር በክብር ቤቷ ስታስቀምጫት፣ በክብር የክብር እናትነት ስትሰጫት እኮ ነው። የክብር ማንነቷ ቤቷ ሁነ ስትቆጣጠሪያት ነው። Social media አምጥተሽ ስታሰጫት ማንም ዝም አይላትም። ለምን ዶላር አይኖራትም? ለምን ሚሊዮን አትሆንም? ለምን ምን ልበልሽ? ስለዚህ እስቲ ይወጣ አይተሽናል አይደል? በባለፈው የዛሬ አመት በፊት ሰደበችን አይደል? ምንም አልሆንም። ምን ሆነ? እኛም በአቅማችን ሰደብናት። ምን ሆነ? ምንም አልሆንም።
ስድብን በስድብ እንመልሰዋለን። ምክንያቱም እኛ ከአንቺንና ያየ ነው። ስለዚህ እናቴን ተናገርሻትና እናቴን የተናገራት ሁሉ strike ልካለሁ። እስቲ ትናገረኝና ላሳይሽ። እስቲ አንቺ strike ማስፈራሪያሽ ነው፣ copyright ማስፈራሪያሽ ነው። እኛ ደግሞ መስተዳደሪያችን አይደለም። አንቺ የምትሰሪውን ቪዲዮ እንሰራለን፣ ግን በ strike ና በ copyright እኔ አንድችን ብቲ የፈለገሽን ብቲ እኔ ዩቲዩብ ስለማያስተዳድር መስሎም አይታየኝም። ግን ሰው ስትሆኝ ታስቢያለሽ፣ ሰው ስትሆኝ ትጨነቂያለሽ። ግን አንቺ ሰው ስላላደለሽ አትጨነቂም፣ አታስቢም። ትበያለሽ፣ ትተኛለሽ። ሰው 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 የሚለው ብቻ ፊትሽ ላይ ያለ እንጂ ውስጥሽ የሰው አስተሳሰብ የለሽም። ምክንያቱም አረመኔና ጨካኝ ስለሆንሽ ማለት ነው። ይሄ እኮ አስበሽዋል፣ እህትሽ ናት አይደል? እንዲሁም ጉረቤትሽ፣ የጎረቤት ሀቅ ማለት ደግሞ ቢገባሽ ኑሮ የጎረቤት ሀቅ ምን ያህል ከባድ እንደሆነ። እቺ ልጅ ምስኪን ናት። የምትሰራውን ስራ እያየሽ ነው። ዩቲዩብ ይከፍላል። በዩቲዩብ ብትተዳደር ያወጣችው ቪዲዮ ቢሰማ እውነቱ ለምን አፈርሽበት? እውነት ስለሆነ እኮ ነው። እውነት ባይሆን አይደለም strike ምንም አትልኪባትም ነበር። ቪዲዮ የድምፅ ቅጁንና ከዚህ በፊት የሰራችውን ቪዲዮ ብቻ ነው ያጠፋሽው። ለምን? እውነት ስለሆነ፣ እውነት ስለሆነ፣ ያንቺ ውሸት ስለሆነ የእሷ እውነት ስላላት ያንን ቪዲዮ ብቻ strike ላክሽባት። ቪዲዮም እንዲጠፋ አረግሽው። ማናችንም ላይ እኮ ተጭኗል። ማናችንም ላይ እኮ አለ አይደለ? አለ እኮ። ግን እኛ ያኔ ስለማይታይልን famous ስላላደለነ የአንቺ ጓደኞች እኮ እየደወሉ ነው፣ ሚስጥሯን ንገሪን እኛ እናውጣው፣ በየ comment ኡ እየጻፉ ነው። ልጅቷ አላወቀችውም። ልክ እንዳንቺ የአእምሮ ማለት እንዳንቺን ብስል ዩቲዩቡን ተጠቅመው ቢሆን የዩቲዩብ ምንነቱን አውቀው ቢሆን ትቀብርሽ ነበረ። እውነት ትቀብርሽ ነበረ። ግን አላወቀችውም። ግን ጀግና ናት። በዚህ እንኳን አቋማ ይህንን እንትን አልሰራም ብላ መውጣቷ ራሱ በራሱ ጀግና ናት። እውነት ጀግና ናት። አድንቂያታለሁ። እንዳንቺ ግን ዩቲዩብ ደንቡ እንደዚሁም በዚህ በፊት ስታረያቸው የነበሩትን ሰዎች ተረድታ ቢሆን ከመቅረጽ ቀረጽ በላይ ትይዝሽ ነበረ። ግን እሷ የምትፈልጉትን ነገር ማድረግ ስለማትፈልግ አገለላችሁት፣ ወይም እሷ በቃኝ ብላ ስትወጣ እሷን ምን ለማድረግ ፈለጋችሁ? ለመጨቆንና አፏን ለማዘጋት ሞከራችሁ። አይሳካላችሁም። ዩቱብ የራሱ ሕግና ደንብ አለው። ይህ ቪዲዮ እናንተ ጨማምራችሁ ብትልኩትም እሷ አንድ ቀን ደግሞ ይዘገያል እንጂ ብድሯን ትመልሳለች። ይዘገያል። እሷም እኮ የመላክ መብት አላት፣ ትችላለች እኮ። ምክንያቱም ከእናንተ ዘንድ ቪዲዮ አላት። ከእናንተ ዘንድ ቪዲዮ እስካላት ድረስ ትችላለች። ስለዚህ እውነት ነው የምልሽ፣ አንዳንዴ ማለት ነው ሴት ልጅ አለሽ፣ ሰው የምንባለው አንዳንዴ እዚህ social media ስተነጋገርን በስድብ የመለሰች በስድብ ይመለሳል። ካመንሽበት ታምኚበታለሽ፣ ካላመንሽበት ደግሞ ጠንካራ ሆነሽ ያለ መሸነፍ መቀጠል ነው እንጂ መሸነፍን በ strike ና በ copyright አትያዡ። እውነት ጀግና አይደለም ይሄ እኮ ጀግንነት አይደለም። የሰውን ዩቲዩብ ማበላሸት ጀግንነት አይደለም። ጀግንነት ማለት ለእናት አባቱ ለሀገሩ የተዋጋ፣ መስዋዕትነት የከፈለ፣ ደሙን የገበረ ብቻ ነው እንጂ አንዳንዴ አንቺ ድርቅናሽን በልክ የምታደርጊው በ strike ነው። ከዚህ የዛሬ ዓመት ጀምሮ ነው እነ ቲቲ እኔ ስታስፈራሪ ነበረ አለን ምንም አልሆንም። አሁን ላይ ግን እጥገብሽ ያለችው ጀግና ስለሆነች በ strike ቀጣሻት። እውነት ነው የምልሽ ምንም አይጠቅምሽም። ያኔ ግዴታ ይቅርታ ይቅርታ ለሰው ልጅ እኮ ትልቅነት ነው። ይቅርታ ከዚህ እኛም ተቆጥናታል። እናቲቱን በመናገሯ አላወቀችም። ዩቲዩብ ምንነቱን ስላላወቀች ነው። ስለዚህ እናትሽ ደግሞ ብትናገርም አንቺ ነሽ እዚህ ደረጃ ያስገባሻት እንጂ እሷ ፈልገው አይደለም። አሁንም ቢሆን በቻልሽው አቅም የቻልሽውን ነገር አድርገሽ strike ኡን አንሽላት፣ እውነት አንሽላት። የሰው ልጅ ምቀኝነት ምንም አያደርግ። ምክንያቱም አይታወቅም ምን እንደሚፈጠር ስለማታውቂው ነው። ምናልባት በዚህ ታይተን በዚህ እንጠፋለን። ተኝተን አድረን እኮ ማንነሳበት ሰዓት አለን። ምቀኝነት አይደለም ይሄ ገና ተራ ዩቲዩብ ገና ምንም ነገር ያላየችበት ምንም ያልተከፈላት እንዲሁም ምስኪን ናት። ማበረታታት ነበረብሽ። አንዳንዴ ለአሽቃባጩ አሽቃባጭ ይበዛል፣ ለሚስኪኑ ጎጁ ነው የሚበዛው ብዙ ጊዜ ማለት ነው የሚቀብረው። ምክንያቱም እንዲለወጡ የማይፈልጉ እና በየ comment ኡ ትጽፊያለሽ ጎረቤት የጀርባ ቅማል ምናምን እያልሽ comment ምጽፌ መልሼልሻለሁ። የጎረቤት ሀቁ ጎረቤት ስትታመሚም የሚያሽ፣ ሲያምሽ የሚያሳክምሽ፣ ስትሞችም የሚቀብርሽ ጎረቤት ነው። ምናልባት ፊትና ዋራ ማን እንደሚሆን አናውቅም። ግን አንዳንዴ አንቺ ለጥሩ ነገር ነው እንጂ ለመጥፎ ነገር ባትሯሯጭ። ጥሩ ነገር ጥሩ ነገር እስካሁን ሰራሽ ብዬ ያየሁት ነገር ቪዲዮ የለኝም። ሁሌም ተንኮልና ነገርና ውሸት ብቻ የተሞላብሽ፣ ልብሽ ውስጥሽ በቃ በተንኮል የተሞላ እና strike አርጋባታለች እህታችን ሰሚራ። አብሽሪ፣ ምንም አይደለም። እውነት ቦታ እንዳትሰጪው። Strike ምንም አይደለም። ሁለት ልከውብሻል፣ ምንም አይደለም። ዩቱብ ዩቱብ ይተካል። በሌላ ዩቱብ subscribe ትደረጊያለሽ። ፈምሰሻል። ሰው ማየት ይችላል። በፈለግሽው ጠሪቅ እሷን በልጠሻት መገኘት ነው። እሷን ስም ባታነሺው ብታነሺው ምንም ትርጉም የለውም። ታያት፣ ተሸንፋ ነው። ስለተሸነፈች ነው እኮ strike የላከችብሽ። አሸንፈሻል። ተሸናፊ ስለሆንሽ እሷ ደግሞ አፍሽን በምን ዘጋችሽ? በ strike መዝጋት ፈለገች። ስለዚህ ጀግና ስለሆንሽ አሸንፈሻል። እውነት አሸንፈሻል። የተሸነፍሽ እንዳይመስልሽ፣ ምክንያቱም እውነትን ስላጋለጥሽ ማለት ነው። እና ሁላችሁም ሰሚራን share እና share copy link ማድረግ የለም አይደል? Share አድርጉላት አለ አይደለ? እንድትነሳ subscribe እንዲያድግ እንሻላ ልቧ ልቧ ብሎ እንኳን strike ኡን ታነሳላታለች ብዬ ተስፋ አደርጋለሁ። Strike ኡን ተስፋ አደርጋለሁ። ምቀኝነት ምንም አያደርግም። እውነት ምቀኝነት ምንም አያደርግም። ይሄ ሀላስ ተገናኝተን አውርተን ተለያየን፣ ሰላም እንቅልፍ እንተኛለን። ያመጣሽው ነው የሚወራ፣ ፈልስፋ ያወራችው ነገር የለም፣ ያየችውን ነው። ምንም ውሸት ነገር አልቀላቀለችበትም። ስለዚህ እናንተ ለእናንተው አንድ ሀገር ትታወቃላችሁ። ግን እኛ ደግሞ በ social media ስናያችሁ ደግሞ ተበዳይንና በዳይን ደግሞ በአንድ አድርገን ስናየው ለተበዳይዋ ጎን ብንቆም ደግሞ ደስ ይለኛል። ተበዳይዋ ደግሞ ይቅርታ እናትሽ ናት፣ አንቺ መባል የለብሽም፣ እኛም ብለናታል። ይቅርታ ትልልሻለች እናታችን። ግን strike ኡን አንሽላት፣ ትስራበት፣ ነጻነቷን አትንፈጃት። የምትፈልገው ደግሞ አንሱልኝ ብላለች፣ ደግሞ አንሱላት። በቃ አንቺ በጉልበት እንዳደረግሽው ሁሉ እሷ ደግሞ የማትፈልገውን ደግሞ አንሽላት። አዎ አንሽላት፣ አርገሻል አይደል? Strike ልከሻል። ስለዚህ አንሽላት። መጥፎ ነገር ስም ጽፈሽ ያረግሽውን ፎቶዋንም አንሽላትኝ። አዎ እናንተ ብቻ አዋቂ፣ እሷ ለማወቅ ይከብዳል። እውነት ኃጢአት ነው፣ ኃጢአት ነው። እና ምጾች ይህን ነው፣ ይህን ለማለት ነው የመጣሁት። እና ሁላችሁም ብትሆኑ ምንም ሰው ያልተገዳደላችሁ ይቅር ያልጎዳችሁን ለ strike ለመጥፎ ነገር አትመኙ፣ እውነት አትመኙ። በቃ commentator ደግሞ በቃ ህዟም ትክክል እዚህም ትክክል አላችሁ አላላችሁ እውነት ነው የምላችሁ፣ ለእውነት ቆሙ። መጦ social media ላይ ያነፈነፈው ሁሉ ያለቀሰው ሁሉ እውነት አለው ማለት አይደለም። እውነትን ይዞ የመጣውን እንደገና ትነግፋላችሁ። እውነት ይዞ ያልመጣውን ደግሞ አሸሸ ጊዜ ትላላችሁ። እና ምን ይሻላችኋል እናንተ ምን ይሻላችኋል? ለማንኛውም like አድርጉ፣ like አድርጉ። እያያችሁ አይደል? Like አድርጉ፣ subscribe አድርጉ፣ አድርጉ። በቃ ልተኛ ነው። ደህና እደሩ።